በጧት ተነስቼ ቤታችንን ካስተካከልኩ በኋላ ቁርስ ለመስራት ወደ kitchen ስገባ Mom ጉድ ጉድ እያለች ነበር። ልክ ስታየኝ ዛሬ እንዴት በጧት ተነሳሽ አለችኝ። አይ አቤል። السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ከኔ ሰላም ነኝ አልሐምዱሊላህ። ክርስቲያን ወገኖችም ሰላም ሰላም ብያለሁ። ቃል ክፍል 7። በጠዋት ተነስቼ ቤታችንን ካስተካከልኩ በኋላ ቁርስ ለመስራት ወደ kitchen ስገባ Mom ጉድ ጉድ እያለች ነበር። ልክ ስታየኝ ዛሬ እንዴት በጠዋት ተነሳሽ አለችኝ። አይ አቤል ዛሬ የሚሄደው አልኳት። እንዴት ወዴት አለችኝ። አክ አልኩ እና አፌ ያዝ አደረግኩ። ወደ ሀገሩ መሰለኝ። አይ አንቺ ትናንት አልነግርኝም ነበር አለችኝ። እኔም ማታ ነው የነገረኝ፣ ደግሞ ወደ ውጭ ሊሄድ ነው በቅርብ አልኳት። እሷም በድንጋጤ ለመኖር አለችኝ። አይ ለስራ አባቱ ልከውት ነው አልኳት። አይ ልጁ እኮ በጣም ጥሩ ልጅ ይመስላል፣ በዛ ላይ ረጋ ያለ ነው። ግን ልጄ ምንም ነገር ሳትዋሽ ንገሪኝ፣ ምንም ነገር የለም ከእርሱ ጋር ስትለኝ የሌላ shame ስለያዘኝ አረ Mom ተይ እያሳፈርሽኝ ነው አልኳት። Mom ገና ከመጀመሪያው ቀን ስታይ ነበር አይኗ አቤል ላይ ያረፈው። ምን ከእኔ ከእናትሽ ምትደብቂው ነገር አለ አለችኝ። እረ ካንቺ ሌላ ምንም ህይወት አለኝና ካንቺ እደብቃለሁ አልኳት። እኮ ንገሪኝ አለችኝ። ምን ልንገርሽ አልኳት። ሁሉንም ነገር አለችኝ። ግን እኮ Mom ስላት ሳታስጨርሰኝ እንዳትዋሽኝ ልጄ፣ ስትዋሽኝ አቅብሻለሁ አለችኝ። ምንም ልደብቅሽ ስላልፈለግኩ ሁሉንም ነገርኳት። እንዴት እንደተዋወቅን፣ እንዴት እንደተጣላንና ለምን እንደመጣ ጭምር ሳልደብቅ ነገርኳትና አሁንም እዚሁ አክስት እንዳለውና እዛ እንደሚሄድ ነገርኳት። እርሷ ግን አንድ ጥያቄ ብቻ ነበር የጠየቀችኝ። ደስተኛ ነሽ የሚል። አላውቅም አልኳት። ከእርሱ ጋር ስትሆኝ ሰላም ይሰማሻል አለችኝ። በጣም እንጂ ድምፁን መስማት በራሱ ደስታ ይሰጣል አልኳት። እርሷም አይ የሚያስደስትሽና የምታምኝበት ከሆነ እኔም ወግኔ ልይ አለችኝ። ወጌልይ አለችኝ። ሁለታችንም ስንስቅ አቤል ሰምቶ መጣ። ደህና አደራችሁ አለ። እንደምን አደርክ ልጄ፣ ሂድ ፊትህን ታጠብ ቁርስ ደርሷል አለችውና ሄዶ ታጥቦ መጣ። ቁርስ ለመብላት ተሰብስበን ቁጭ አልንና እማዬ ወሬ ለማስጀመር ያህል እና ልጄ ስራ እንዴት ነው አለችው። ስራ ጥሩ ነው፣ ዛሬ ነው የሚሄደው አለው ስትለው አንገቱን አቀርቅሮ እ እ እ አለ መልስ ምት የሚመስል ነገር። ለምን በጊዜ አትነግረኝም? የሆነ ነገር እናዘጋጅ ነበር አለችው። አረ ችግር የለውም ማዘር አትጨነቂ አላትና በላልተን እንደጨረስን ወደ ውጭ ወጥተን ለአክስቱ መኪና እንድትልክለት ነገራት። ከዛም ሻንጣውን ለማምጣት ማርቲ ክፍል ሲገባ ተከትየው ገባውና በሩን ዘጋውት። አቤል አልኩት። አቤት አለኝ ፊቱን ወደ እኔ እያዞረ። ባለፈው አንድ ነገር እነግርህ ነበር አልኩት። ምን አለኝ? ምንም እንደማያውቅ ሰው እንዴ ባለፈው የተጣላን ሰሞን አልኩት። ይቅርታ ግን አላስታወስኩትም ሲለኝ የሌላ አበሳጨኝ። ተወው በቃ አልኩትና ልወጣ ስል እጄን ቀበል አደረገና ወደ እኔ እየተጠጋ ለምንድን ነው ወዲያው የምትናደጀው አለኝ። አይን አይኖቼን እያየ መናገር አቃተኝ። እ እ እ እና ታዲያ ገብቶህ እንዳልገባህ ስትሆን ነዋ አልኩት። እና ከአንደበትሽ መስማት ስለምፈልግ ነዋ አለኝ። እንዲያውም አልነግርህም ስለው አረ ወደሽ ነው በግድሽ አለኝ። ባልነግርህ ምን ታመጣለህ አልኩት። እጮሃለሁ አለኝ። ወንድ ስለው ሊጮህ ሲል አፉን ያዝኩት። አበድክ ስለው አዎ አሁን ሳይሆን ገና አንቺን ያየው ቀን አለኝ። ወረኛ አሁን አትፈላሰፍ አልኩት። እየተፈላሰፍኩ አይደለም እውነት ነው። አንቺስ አለኝ አይኖቹን አይኖቼ ላይ ተክሎ። ምን ይመስልሃል አልኩት። እኔ ራሴን ከምወደው በላይ አብልጠሽ እንደምትወጂኝ ትክክል ነኝ ሲለኝ አዎ ብዬ ገፍትሬው እየሮጥኩ ልወጣ ስል እጄን ይዞ ወደ ደረቱ ልጥፍ አደረገኝ። እኔም እቅፍ ውስጥ ስገባ ሌላ ዓለም ውስጥ የገባሁ መሰለኝ።
የሆነ የስልክ ጥሪ እኔንም እርሱንም ካለንበት ማዕበል ፈንቅሎ አወጣን። አክስቱ ነበረች። መኪናው እንደደረሰና እንዲወጣ ነገረችው። እሺ አለና ሻንጣውን ይዞ እንደመውጣት አለና ተመልሶ መጥቶ ግንባሬን ስሞኝ ወጣ። ከዛም ተከትየው ወጣሁ። ማም ልትሄድ ነው ስትለው፣ አዎ ማም በቃ ቻው፣ እየመጣው ጠይቃችኋለሁ አለና ተሰናብቶን ወጣ። በአይኔ መኪና ውስጥ ገብቶ እስኪሄድ ከሸኘሁት በኋላ ቤት ገባውና ቁጭ እንዳልኩ ለካ ትናንት መቅዲ ያስከፋትን ነገር ሳትጨርስልኝ ነበር። ስደውል ስልክ አታነሳም። ደግሜ ስደውል ተይዟል ይለኛል። በቃ missed call አይታ ትደውልልኛለች አልኩና ስልኬን ቁጭ አደረግኩ። ብዙም ሳትቆይ ደወለች። ምንድነው ስልክሽ ማታነሺው አልኳት። ኧረ ስደውል ተይዟል ብሎኝ ነው አለች። የት ነሽ ስላት ቤት ነኝ፣ ፈለግሽኝ ስትለኝ አዎ መምጣት ትችያለሽ አልኳት። የት? እቤት አለች። አይ ሰፈር ወጣ በይ፣ እኔም ንፋስ መቀበል አምሮኛል አልኳት። እሺ በቃ ውጭ መጣው አለችኝና ተሰነባብተን ስልኩን ዘጋ ነው። ከዛ ከ15 ደቂቃ በኋላ ውጪ አለችኝ ደውላ። እሺ ብያት ወጣን። ከዛም በማርያም ቤተ ክርስቲያን በኩል walk እያደረግን ማውራት ጀመርን። ከዛም ከአንዱ መቀመጫ ድንጋይ ላይ ሄደን ቁጭ አልን እና መቅድዬ የባለፈውን ቀጥይልኝ እንጂ አልኳት። እሷም ለማውራት ትንሽ ካንገራገረች በኋላ ለመናገር ጉሮሯን ጠረግ ጠረግ አርጋ በቃ ከእናቴ ጋር በቴሌግራም ማውራታችን ቀጠል። ግን እኔ ምንም አይነት ነገር ለእርሱ አልነበረኝም። ያው ጉረኛ ስለሆነ ትንሽ ላስተንፍሰው ብዬ እንጂ። አንድ ቀን ግን ምሳ ሰዓት ላይ ኪሩቤል የሚባል ልጅ ሊያወራኝ እንደፈለገኝ ነገረኝ። እኔም እሺ ብዬው የምንገናኝበት ቦታ ነግሮኝ እርሱን ለማግኘት ሄድኩ። ኪሩቤል በጣም ደስ የሚል ተጫዋች የደስ ኪሩቤል በጣም ደስ የሚል ተጫዋች የደስ ደስ ያለው ልጅ ነው። ደግሞ ሲስቅ dimple ኡ እንዴት እንደሚያምርና እርሱ ጋርም እንደደረስኩ ሰላምታ ከተለዋወጥን በኋላ በጣም ትልቅ ነገር እንደሚነግረኝ ነገረኝ። ምን እንደሚነግረኝ ብዙ ነገር እያወጣን እያወረድኩ ምን ሊነግረኝ እንደፈለገ ጠየቅኩት። እርሱም እንዲህ በማለት ጀመረ። ብዙ የፍቅር ጥያቄዎችን ደርሰውሽ ይሆናል፣ ብዙ ሰዎችንም ተዋውቀሽ ይሆናል። ግን አሁን የምነግርሽ ሰው በጣም ከልቡ የሚወድሽ ራሱን እስከ መጣል የደረሰልሽ ሰው ነው። ከአንቺ በፊት ብዙ ሴት ቢያውቅም ነገር ግን የትኛዋንም ልክ እንዳንቺ ወዶ አያውቅም አለኝ። ምንም ማለት አቅቶኝ ዝም ብዬ እሰማው ነበር። አሁን ላይ አንቺ ለእርሱ ምንም ስሜት አይኖርሽም እርግጠኛ ነኝ አለኝ። እኔም በመደነቅ ነው እንዲህ ስለሱ እርግጠኛ ሆኖ የሚያወራው ከዛም መናገር ያቃተው ይመስላል ዝም አለ። እኔም አላስችል ብሎኝ ንገረኝ ማን ነው አልኩት። አሁንም ምላሹን እየጠበቅኩ እባክሽ ስሙን ስነግርሽ እንዳትደነግጪ ግን አንድ ነገር እወቂ፣ መልስሽ ምንም ይሁን እርሱ ከምታስቢው በላይ እንደሚወድሽ እሺ አለኝ። እኔ ትግስቴ እያለቀ ማነው እሺ እነግርሻለሁ ግን ባትወጂው እንኳ አትጥይም አለኝ። ሳላውቀው በመጀመሪያ ልጁ አልኩት። እርሱ በጣም በመጨነቅ ስሜት ሆኖ ምን አልኩት? አዎ እኔ ጊዜ ወድጄሻለሁ፣ አንቺን ለመርሳት ብዙ እንዴ ልቤ ላይ ተጽፈሽ የማይጠፋ እስክሪብቶ ሆነሽብኛል መቅዲ፣ ምንም ቢሆን አንቺን መውደዴን አላቆምም አለኝ። እልሻለሁ ስትለኝ የሆነ ፊልም የምትነግረኝ ነበር የመሰለኝ። ቀጥይ በሚል አስተያየት እያየዋት ቅንድቤን መልስሽ ከታች ወደ ላይ ከፍ በማድረግ ቀጥይ አልኳት። እርሷም ይሄን ነገር ኪሩቤል ከነገረኝ ቀን ጀምሮ ስለሱ ማሰብ ጀመርኩ። ክፍል 8 ይቀጥላል። በድጋሚ ለቻናሉ አዲስ የሆናችሁ subscribe ደወሏን በመጫን ቤተሰብ ይሁኑ። ቤተሰብ የሆናችሁ አበረታቱኝ። በክፍል 8 እስከምንገናኝ ሰላም አለይኩም ወራህመቱላሂ።